እነዚህን ስድስት ነገሮች በሕማማት ከፈጸማችሁ ባካችሁ ተጠንቀቁ፣ ለንስሐ አባታችሁ አማክሩ። ምክንያቱም ደግሞ እነዚህ ነገሮች በሕማማት ፈጽመው የማይፈቀዱ ናቸው። ነገር ግን እኛ ሰዎች በተለምዷችን የምንፈጽማቸው ስለሆነ ባካችሁ ተጠንቀቁ እነዚህን ስድስት ነገሮች። ሰላም ጤና ይስጥልን ውድ የማስተዋል ሚዲያ የዩቲዩብ ቻናል ቤተሰቦቻችን እንዴት አላችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ይህንን መረጃ ለጓደኞቻችሁ share በማድረግ አንዲቷን ነፍስ ታደጉ። ውድ የዩቲዩብ ቻናል ቤተሰቦቻችን አዲስ ከሆናችሁ ደግሞ ቻናላችንን subscribe በማድረግ አሁኑኑ ቤተሰብ ይሁኑ። በዚህ በሕማማት ወቅት መፈጸም የሌለባቸው ስድስት አደገኛና መሰመር ያለባቸው ነገሮች፣ ነገር ግን በፈተና ብዛት ብዙዎቻችን ሳናቅም ሲሆን እያወቅን የፈጸምናቸው ነገሮች ናቸው። ሲሆን ደግሞ like በማድረግ ይጀምሩ። አንደኛ፣ መተቃቀፍ። እኛ የሰዎች ልጆች ስንባል በተፈጥሯችን በሰላምታችን ጊዜ በተለይ በኢትዮጵያውያን ባህል መሰረት መተቃቀፍ የፍቅር መግለጫ ተደርጎ ይታሰባል። አሁንም ድረስ የኢትዮጵያ ውስጥ ያለው ሰላምታ በመተቃቀፍ ያለንን ፍቅር፣ ሰላም እንገልጻለን። ነገር ግን በዚህ የጌታችን ሕማም በሚታሰብበት በዚህ በታላቁ ሳምንት ላይ በሕማማት ላይ እጅግ መሰመር ያለበት ጉዳይና ማንም ማድረግ የሌለበት፣ በተለይ ደግሞ ሕማሙን በምናስብ ጊዜ የዚህ የሕማማት ሳምንት ዋናው ምክንያት የጌታን ሕማም፣ መከራ፣ ስቃይ የምናስብበት ስለሆነ ታዲያ በዚህ ሳምንት ላይ ምን ደስታ አለ? ታዲያ በዚህ ሳምንት ላይ ምን ፌሽታ አለ? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን በደል፣ የእኛን ኃጢአት፣ የእኛን መከራ፣ የእኛን ግፍ ወደ ራሱ በማዞር ራሱ መከራውን፣ ችግሩን፣ ስቃዩን ሲቀበልልን የዋለበት ሳምንት ቤተ ክርስቲያን ስለምታስብ ይህንን ሕማማት ላይ መተቃቀፍ ፈጽሞ አይፈቀድም። በአንድ ጎን ደግሞ ይሁዳ ጌታችንን አሳልፎ በሚሰጥበት ጊዜ ራሱ አቅፎ ስለነበር በዚህ በሕማማት ወቅት ላይ መተቃቀፍ እጅግ በጣም የተከለከለ ነው። ምክንያቱም ደግሞ ደስታ ስላልሆነ፣ እኛ ሰዎች ግን ደስታን ምክንያት በማድረግ ከጓደኞቻችን ጋር በመተቃቀፍ ደስታችንን፣ ፍቅራችንን እንገልጻለን። እባካችሁ በዚህ በሕማማት ወቅት ላይ ፈጽማችሁ እንዳትተቃቀፉ። ሁለተኛው ደግሞ ብዙዎቻችን በሰላምታችን ላይ እንኳን የማንረሳው የጉንጭ መሳም ነው። የዚህ ጉንጭ መሳም ነገር በብዛት በዚሁ በሀገራችን በኢትዮጵያ ላይ የሚገኝ ሰላምታ ነው። ታዲያ ይህ ሰላምታ ዕለት በዕለት ከዕለት በዕለት በዚሁ በሕይወታችን ላይ የሚቀጥል ነው። ታዲያ የዚህ ሰላምታ ሌላ ፍቅራችንን የምንገልጽበት ነው። በሰሞነ ሕማማት ላይ ፈጽሞ የሚፈቀድ አይደለም። ምክንያቱም ይሁዳ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን አሳልፎ በሚሰጥበት ጊዜ በመተቃቀፍ እንዲሁም በመሳም ነውና እባካችሁ እንዳትሳሳሙ። ምክንያቱም ደግሞ ቤተ ክርስቲያናችን በዚህ ሰዓት ላይ በዚህ ሳምንት በሰሞነ ሕማማት ላይ የጌታን መከራ፣ ችግር፣ ስቃይ የምታስብበት ስለሆነ የድሮውን የብሉይ ኪዳኑን ጊዜያትን ጥቁር በመልበስ የምትዘክር ስለሆነ እባካችሁ ከመሳሳም ራሳችንን እንቆጥብ። ሶስተኛው ደግሞ ብዙዎቻችን የምንከራከርበት፣ ብዙ አባቶች ብዙ ብዙ መልስ የሰጡበት፣ በተለይ ደግሞ በአሁኑ ሰዓት አከራካሪ እየሆነ የመጣው መጨባበጥ ነው። ቤተክርስቲያናችን መጨባበጥን በሁለት አይነት መልኩ ከፍላው ነበር። ነገር ግን በአንዳንዶች አስተምሮ መጨባበጥ ምንም ችግር እንደሌለው የሚጋብዝ ሲሆን አሁን አሁን ላይ በመጡት አስተምሮዎች ግን መጨባበጥ እጅግ ክፉኛ እንደሆነ ዛሬም ድረስ ያስረዳል። ምክንያቱም ደግሞ ከተጨባበጥን መሳሳማችን አይቀርም፣ ከተጨባበጥን መተቃቀፋችን አይቀርም። ታዲያ ለምንተቃቀፍበት፣ ታዲያ ለምንሳሳምበት ዋናው መሰረትና መንገድ የሚያሳይ መጨባበጥ ስለሆነ አባቶች በአንድምታ እንደነገሩን ከሆነ በመጨባበጥ በማቆም መተቃቀፍና መሳሳምን መቀነስ ስለሚቻል ቢቻል ባንጨባበጥ ቤተክርስቲያን አሁንም ድረስ በጥልቅ በጥልቅ ታስረዳለች። እናንተስ መጨባበጥ ችግር አለው ወይስ ችግር የለውም የሚለውን ሀሳባችሁን እስኪ comment box ላይ አጋሩ። አራተኛ፣ ቤተ ክርስቲያንን መሳለም። በዚህ በሕማማቱ ወቅት ቤተ ክርስቲያን በምንሄድበት ሰዓት፣ በተለይ በስግደት ለመስገድ በምንሄድበት ሰዓት፣ ሌላ ጊዜ ቤተ ክርስቲያን ስንገባ አምሳለ ኢየሩሳሌም የሆንሽ ቤተ ክርስቲያን ሆይ ሰላም ላንቺ ይገባል እያልን ስናማትብ ነበር የምንገባው። ታዲያ በዚህ ሳምንት ላይ ግን ማማተብም ሆነ መሳለም ፈጽሞ የተከለከለ ነው። ታዲያ እጃችንን መስቀል ሰርተን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን ስለማንሳለም በዚህ በሕማማት ወቅት ላይ ይህንን ቤተ ክርስቲያን በምንገባበት ሰዓት ላይ መሳለም ፈጽሞ የማይፈቀድ ስርዓት ነው። ምክንያቱም ሕማሙን መስቀሉን የምናስብበት ሰዓት ላይ ስለሆነ በተለምዶ ቤተ ክርስቲያን በምንገባበት ሰዓት ታዲያ ከወገባችን ዝቅ በማለት ለቤተ ክርስቲያን ሰላምታ በመስጠት መግባት እንችላለን። ስለዚህም በዚህ በሕማማት ወቅት ላይ ቤተ ክርስቲያንን መሳለም የማይፈቀድ ነው። ነገር ግን እኛ በተለምዷችን በምንገባ ሰዓት ላይ እንሳለማለን። ታዲያም በዚህ በሕማማት ወቅት ላይ እነዚህ ነገሮች መቅረት አለባቸውና ይህንን መረጃ ለሕዝቡ share አድርጉልኝ። አምስተኛ፣ መስቀልን መሳለም። ካህናት አባቶቻችን ዘወትር በምንሰጣቸው ሰላምታ እግዚአብሔር ይፍታ እያሉ በመስቀላቸው ይባርኩናል፣ ያሳልሙናል። ነገር ግን በዚህ በሕማማት ወቅት ላይ ከካህናት እጅ መስቀልን መሳለምም ሆነ ቤተ ክርስቲያን ደጅ መስቀልን መሳለም ፈጽሞ የማይፈቀድ ተግባር ነው። ምክንያቱም በዚህ ሕማም ወቅት የጌታችን መከራን፣ ችግር፣ ስቃይን ስለኛ ብሎ የከፈለውን መስዋዕትነት የምናስብበት ስለሆነ፣ ነገረ መስቀሉን የምንመረምርበት ስለሆነ መስቀል መሳለም ፈጽሞ አይፈቀድም። ከካህናት እጅ በመስቀል መባረክ ፈጽሞ አይፈቀድም። ስለዚህ ከካህናት እጅ ካህናትም መስቀል ስለማያሳልሙ ካህናት አባቶቻችንን ከወገባችን ጎንበስ ብለን ሰላምታ ብቻ በመስጠት ማለፍ እንችላለን እና እባካችሁ ተጠንቀቁ። ስድስተኛ፣ ነጠላን መስቀለኛ ማድረግ። ታዲያ ይህ ድርጊት የሁላችንም ስህተት መሆኑ ዛሬም ነገም ይታወቃል። በተለይ በዚህ በሰሞነ ሕማማት ላይ ነጠላን መስቀለኛ አድርጎ መሄድ የዘውትር ልማዳችን ነው። በዚህ ሰዓት ግን ይህንን ነገር ተጠንቀቁ። ነጠላችሁን መስቀለኛ አታድርጉ። ምክንያቱም ነጠላችን መስቀለኛ መሆን የለበትም። የጌታን መስቀል መግለጽ የለበትም። የብሉይ ኪዳኑ ዘመን ስለሚታሰብ ታዲያ ነጠላ መስቀለኛ አድርጋችሁ የምትሄዱ ሰዎች ተጠንቀቁ። ሌሎችን አማራጮችን በመጠቀም ቀኝ እጃችን ወይም ግራ እጃችንን በማውጣት ሌሎች ነጠላዎችን ማድረግ እንችላለን። በዚህ በሕማማት ወቅት ላይ ሳናቅም ስናቅም የምንፈጽማቸው ድርጊቶች ብዬ ይዤላችሁ የመጣሁት እነዚህን ይመስላሉ። ክፍል 2ን በቅርብ ቀን ስለምሰራላችሁ ይህንን ቪዲዮ ለመላው ሕዝበ ክርስቲያን እንዲደርስ share አድርጉልኝ። እንዲሁም ደግሞ ያላችሁን ሀሳብ አስተያየት ከታች comment box ላይ አስቀምጡልኝ። ይህ ቪዲዮ ለመላው ሕዝበ ክርስቲያን እንዲደርስ share ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁ ካላችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱልኝ።